እኔ ማለት ነው ገዳማዊቱ ሲፈርስ እኔ የለሁም። ቤተይ ሲፈርስ እኔ የለሁም። ጀማሪ ለገዳማዊቱ ግን እኔ ነኝ። ቤተይ ሲፈርስ፣ ልጆቼ ሲሞቱ፣ ሀገር ሲፈናቀል እኔ ታስሬ በምንነቴ ትግራዊት ስለሆንኩ ታስሬ ነበርኩ። እስር ቤት ሁኜ ግን ከሚያዝ ነው አንድ መስታወሻ አለኝ። ልብስ ተሰጥቶኝ ከቤቴ ልብስ ይዤ ሄጄ ልብስሽ ቆሸሸ ይታጠብ አሉኝ። አንድ ነገር አላነሳሁም ከንብረቴ። ልብስሽ ቆሸሸ ብሎ ጎረቤት ይዞ ሂዶ የተወሰደ ልብስም እዛ ቀረ። ጦርነት ለዛ በዛሬዋ ቀን የነበረች የለበስኩ ከእስር ቤት የመጣ ልብስም እሱም ቀረ። አንድ ብጃማ ይዤ ሲቀር ነው የሚያውቀው። ይሄ አንድ መስታወሻ ነው ለኔ። ሁለተኛ ደግሞ ቤቴ እንደፈረሰ፣ ሀገር እንደፈረሰ፣ ልጆቼ እንዳለቁ አውቃለሁ። ግን ከእስር ቤት ነፃ ነሽ ተብዬ ሲወጣ ደግሞ ወደ ገዳማዊት ነኝ ብዬ መኪና አስቆምኩና ሰው አለቀሰ። ቤትሽ እኮ ፈርሰዋል፣ ወዴት ነው የምትሄጂው አለኝ። ረስቸው ነበረ መፍረሱ ደግሞ። ከዛ ከእስር ቤት ቤቴን እመለሳለሁ ብዬ የተውኩት ቤት ከእስር ቤት ወጥቼ ሊመለስ ሲሆን የለም ቤትሽ ተመለስ ብዬ ወደ ናዝሬት መውጣቴ ይሄ አንድ መስታወሻ ነው። አላውቅም። ከዛም ደግሞ ሂደን አዲስ አበባ አላረፍንም። ይኸው ሽዋያ አለ ኮሚቴ ተዋቅረን ንብረታችን ይመለስልን መንግስት ይወቀን ስንል በሚዲያ አንድ ሰው ያሳለፈን የለም። ወደ 20 ቀን ሂደናል አዲስ አበባ። አባይ ግድብ የአባይ ብቻ ትንሽ አስተላልፎን ነበር። እኛ ግን ይሄ አንድ መስታወሻችን ይሄ ነው። ይሄ ጦርነት የእርስ በርስ የቤተሰብ የወንድማማች ጦርነት ነው። አስታራቂ የለም፣ ህዝብ የለም። ስንት ዓመት? 30 ዓመት፣ 33 ያፈራነው ንብረት ጠፍቶ ልጆቻችንም እዛ እያለን የተወለዱ አሳድገን ትዳር የያዙ ሁሉ አልቀውብናል። ይሄን ግን መንግስት ባለበት ሀገር፣ ፌዴራል ባለበት ሀገር መንግስታችንም ይስማ አይስማ እንዴት ወደ እሱ ያሳለፈን የለም ነው የምንለው። ግን እርተን አማራ እንኳን ወደ 100,000 ይሆናል የተበታተነ፣ ከዛ በየሀገሩ ነው ወድቆ ያለ። አሁን እኛ አሁን የምንለው ግን ያለፈው አልፈዋል፣ የሞተ ሙተዋል። ምን እናደርጋለን? እህቶቼ ወንድሞቼ፣ እግዚአብሔር የሞቱ ልጆቻችን እግዚአብሔር ያጽናችሁ የሚለው ዛሬ ነው። አላገኘኋቸውም። ሀዘኔ ብቻ ነው የጨረስኩና አሁን እኔ የሰማሁት ትንሽ ጭልንጭል እርቅ አለ ስለሰማሁ ወደ ነበርንበት አንመለስ ነው። ጥቁር እንኳ ለብሼ ያልመጣ ሀዘኑ እንዲሄድልን፣ እርቅ እንዲወርድልን፣ የወንድማማች ጦርነት በቃ እንዲባል፣ ሰላም ሆነን ልንኖር እኔ የምለው ለመንግስት ይሄ ሁላ በደላችን አይቶ ወደ ሰፈራችን መልሶ ቤታችን ተመልሶ ንብረታችን ተመልሶ በሰላም ከአካባቢም ከሀገርም ታርቆ በሰላም መኖር። ከአሁን ደም መፋሰስ ይቅር ባይ ነኝ። ደም መፋሰስ ይቅር፣ ይበቃችሁ ይበለን። ሀዘናችሁም ያዘናችሁም እግዚአብሔር ያጽናችሁ። እኔም ሀዘንተኛ ነኝ እህቶቼ እንደናንተ፣ ግን እግዚአብሔር ያጽናን። በዚህ መንግስት ይበታች ወርዶ አስታርቆ መስተዳደሪያ ይስጠን ባይ ነኝ። እኔ ጨርሻለሁ።
ስሜ አሚር ካን ይባላል። እግዚአብሔር ለዚህ ያበቃን አምላክ ክብሩ ይስፋ። ለዚህ ያደረሰን አምላክ ያሰባሰበን ፈጣሪ ክብሩ ይስፋ፣ ምስጋና ይድረሰው። ስለዚህ ይሄ የሰው ሳይሆን የፈጣሪ ስራ ነው። የሞተውን ነፍስ ይማር። ስለዚህ በእኛ ላይ የተደረገው በደል እጅግ የሚያሳዝንና የሚያስከፋ ሁኔታ ነበረ። በጣሊያን ጊዜ እንኳን እንደዚህ አይነት ድርጊት አልተፈጸመም፣ የትም ቦታ በአባቶቻችን ጊዜ ማለት ነው። በእርግጥ አፋር ከየት መጣ? ሶማሌ ከየት መጣ? ከጣሊያን ነው ከአሜሪካን ነው የመጣው? ሶማሌ እኮ ተጋብቷል። አፋር እኮ ተጋብቷል። ሁለት ወንድማማቾች ይሄን ሁሉ ጭፍጨፋ ያመጡበት ምክንያት የሀገር ሽማግሌ የሀገር መንግስት ስለሌለ ነው እንጂ ለዚህ ደረጃ አንበቃም ነበር። በሰዓቱ የነበሩ ሽማግሌዎች፣ ተገሏል፣ ሙተዋል። ግማሹ በበሽታ ግማሹ እንደዚሁም በጦርነት ቀደም ሲል ወደ ፈጣሪ ወደ አላህ ሄዷል እንጂ ቀደም እነኛ ሽማግሌዎች በነበሩ ሰዓት ከመንግስት የበለጠ ህዝብን ለህዝብ እያገናኙ፣ አፋርን ለአፋር እያገናኙ እያስታረቁን ነው ኖሩት። እኔ እዛ ሀገር 25 ዓመቴን እንደዚህ አይነት እልቂትና እንደዚህ አይነት ፍጡር አልተፈጠረም። በእውነት መጀመሪያ የገቡት እኔ ባለቤቴን የአምስት ልጆች ቀብሬ ነው የወጣሁት። 3 ቀን እዛ ሬሳው ላይ ቁጭ ብዬ እየገቡ እየተፉብኝ፣ ግማሹ በሰደፍ ግማሹ ልግደል አትግደል እየተባለ ያው አላህ ከላይ አላዘዘውም ተርፌ ወጥቻለሁ። መጨረሻ ላይም ደግሞ እኔ ወዴትም አልሄድም እዚሁ ግደሉኝ ብዬ ብዙ ሰው ጋር ታገልኩኝ። ብዙ ሰው ጥይት አስተኮስኩኝ። አንዱ ልግደል ይላል፣ አንዱ አትግደል ይላል። ገላግሎኝ ፈጣሪ የተመሰገነ ይሁን። ለዚህ ስብሰባም ሆነ ለዚህ ህዝባችን ጋር ለመገናኘት በቅቻለሁ። ሆነም ቀራም ይሄ መንግስት ባለበት ከመንግስት ደግሞ በታች የሀገር ሽማግሌ ታዋቂ የተባሉ ሰዎች በሰዓቱ እናንተ ወንድማማቾች ናችሁ፣ አንተ ተው፣ አንተም ተው፣ አንተም ና ተመለስ፣ አንተም ና ተመለስ ብባል ኖሮ ይሄ ሁሉ እልቂት አይመጣም። ህፃናቶች፣ ወጣቶች ያለ አግባብ ዝም ብሎ እንደዚሁ ተጨፍጭፎ ሜዳ ላይ ቀርተዋል። ሬሳው እንኳን ያነሳ የለም። እኔ እድሜ ለልጄ የመጀመሪያ ልጄ ነው። እየሮጠ ሄዶ ፖሊስ ጣቢያ ያው ጥይትም እግዚአብሔር አትርፎት ነው እንጂ እየሮጠ ሄደ አባቴን አትርፉልኝ እናቴ አርፋለች በማለት በሶስተኛ ቀን ሬሳ ላይ ተቀምጬ በሶስተኛ ቀን ሁለት ፖሊሶች መጡና ተነሱ ጣሉኝ። አልወጣም፣ ግደሉኝ፣ እዚሁ አልወጣም ብዬ ከአንደኛው ጋር ስተናነቅ አጋጣሚ ወደ ሰማይ ስተኮስ አፈሩ የቤቱ አፈር ምናምን በላይላችን እንትን አለ፣ ጆሮዬም ጮሄ። ከዛም በኋላ ደግሞ አንደኛው ሶስተኛ ወገን መጣና ተው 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 እንዳገሉ አለ። እነሱ ትቶኝ ሲሄዱ መልሼ እዛው ሬሳ ላይ ቁጭ አልኩኝ። ውሃ የለ ምግብ የለም። ለ3 ቀን ሬሳ ላይ ተቀምጬ በሶስተኛ ቀን ያው እግዚአብሔር የተመሰገነ ይሁን የአምስት ልጆች እናቴ ባለቤቴን ቀብሬ ከዛም ደግሞ አልሄድም ብዬ ውጣ አትውጣ ውጣ እያሉ እንትን ስሉኝ ስታገሉኝ አልወጣም እዚሁ ግደሉ ብዬ እስከ ጦርነት ፈጥሬ ነበር። ነገር ግን መጨረሻ ላይ አስሮ ምን ብሎ በራሴ ጋሪ ጭኖ ወደ ፖሊስ ጣቢያ ወሰዱ። ከዛ ደግሞ ከፖሊስ ጣቢያ ወዴት አሳፈሩኝ? ለከባድ መኪና አስገድዶ ወደ ሐዋሽ። ሐዋሽ ያው እዛ አንድ 7 ቀን ቆየው። ከዛም በኋላ ትንሽ ልጅ ነበርና እሱ አይ አባቴ ከዚህ ቦታ እዛው የኖርክበት ህዝብ ጋር ይሻላል ወደዛው ሂድ ብሎ እሱም ደግሞ ከዛ አሳፈረኝ። ሙሉ መጣ። ሙሉ ያው መጠለያ ለዚህ ናል ጊዜ እንትን አለ እንጂ ወንድሞች እግዚአብሔር እንደው እኔ በደርግ ጊዜ ማይቻሉ እንደዚህ አይነት ድርጊት አልተፈጸመም። ንብረት ህይወት ይጥፋ፣ ንብረት ራሱ እንጃ ጅዳ ይመስላል የወጣ ንብረት ማለት ነው። መሆን አልነበረበትም። ሁለት ወንድ አሁን ለምሳሌ ከሱማሌ ኢሳ ወልዷል፣ ከኢሳ ሱማሌ ወልዷል። የተዋለደ ህዝብ እስከ መጨፋጨፍ እስከ መዛረፍ ምንድን ነው? ምን ያመጣል? ቤት ስለምን ያ ሁሉ ህንፃ ስለምን ይፈርሳል? ነገ እራሳቸው ቢኖሩበት አይሻልም እንዴ? ስንትና ስንት ህንፃ ነው? እስኪ ከሌላ አካባቢ እንደዛ የተሰራ ህንፃ የለም። ገዳማዊቱ እነ ዑመር ሁሴን የሰሩት ህንፃ ቀላል ነገር አይደለም። እና ያንን ንብረት ከማፍረስ ራሳቸው ቢቀመጡበትስ? ለምን ራሳቸውን ስለማይተማመኑ። ብተማመኑ ኖሮ አገሬ ካልኩኝ ተቆጣጥሬያለሁ፣ ንብረት መዝረፍ የለም፣ ህንፃ ማፍረስ የለም፣ ራሴ የበላይነት ስላገኘ እዛ ላይ መቀመጥ ግዴታዬ ነው። ደግሞ የትኛው ኢሳ ነው የተዋጋ? አንድ ኢሳ አልተዋጋም በቦታው ላይ። ዝም ብሎ ነው ሆይ ብሎ የገቡት። አልፎ አልፎ አንዳንድ ቦታ ላይ ጥይት ይተኮሳል እንጂ አንድ ኢሳ የገጠመ የለም። ወጥተዋል ሁሉም። ለምን ኢሳ የሚቀርብለት ምግብ የለም፣ የሚቀርብለት ውሃ የለም። ቀደም የነበሩት በእርዳታ መልክም በተለያየ ነገር ይረዳቸው ነበረው ወጥቷል። እና የኔ አይነት ምስኪን ነው እዛ ቦታ ላይ የተጨፈጨፈ እንጂ ሌላው የለም በቦታው ላይ። ስለዚህ ፈጣሪ ለወደፊቱም የኛ ካሁን በኋላ ያ ሁሉ እኔ አሁን እንግዲህ አምስት ልጆች እናት አጥቻለሁ። ነገር ግን ቂም የለኝም፣ ለአላህ ሰጥቻለሁ። ስለዚህ አሁንም ቢሆን ወንድማማቾች ነን። ተደጋግፈን ከውጭ የመጣውን ጠላት መታገል እንጂ እርስ በራስ መዳማት መጋደል የለብንም። ምን ይሰራል? ህፃናቶች አለቁ፣ እንስሳ አለቀ፣ ንብረት ጠፋ። ምንድን ነው ያገኘው ጥቅም? ይሄ እኮ ልማት አይደለም። እርስ በራስ መጋደል ወይንም ደግሞ እርስ በራስ መጠፋፋት አልምቶ አገርን ማሳደግ አይደለም። ለወጣቱ ጥሩ ነገር ማስተማር አይደለም። መጥፎ ለልጆቻችን መጥፎ ነገር እያስተማርን ነው ያለው። እናንተም ስታድጉ ወደ ጦርነት ግቡ ነው እኮ፣ መሆን የለበትም እንደዚህ አይነት ነገር። እኛ ትላልቆች ነን። አንተ ተው፣ ምን ሆነ ነው፣ ምንድን ነው የፈለግከው ብሎ አሳምኖ ወደ ቦታው መመለስና ይህንንም ወደ ቦታ መገላገል ሲገባ፣ እኛ ግን አብሬን ኑሬን ስንት ዓመት ደም መፋሰስ፣ እርስ በራስ መጨራረስ፣ ፈጣሪ ብቻ ይፋረድ እንጂ እኔ ከራሴ በላይ ነው። እግዚአብሔር ይስጣችሁ። ለዚህ ግብዣ ላደረጋችሁ አመሰግናለሁ።